የሚገርም luxury ህይወት ነበረን። ብር አለን፣ ቤት አለን። የሚገርም ህይወት ነው
وما كنا بدنا مشاكل.
ኑሮሽ ምን ይመስል ነበር?
ኧረ ጥሩ ኑሮ ነበር። ቢሮ አለኝ፣ የሰርግ መዘጋጃ ነበረኝ። ባለቤቴ ጥሩ ድርጅት ላይ ይሰራል።
የንጉስ ቤተሰብ ነኝ እያሉ ነው። የንጉስ ቤተሰብ እንኳን እንግዲህ አስቡ፣ አሁን መንገድ ላይ ነው የሚለምኑት።
ኢትዮጵያ እንዴት አየህ?
الحمد لله، احنا اهم شيء ما بدنا الحرب وما بدنا المشاكل داخل البلد.
ኢትዮጵያን እንግዲህ በጣም የምትገርም ሀገር ናት። በጣም ጥሩ ሀገር ናት። ግን አሁን እየታየ ያለው ነገር ደስ የሚል ነገር አይደለም። እየታየ እኛ ሀገርም ሲጀምር ከእንደዚህ አይነት ጫፍ ጫፍ የጀመረው እንደዚህ አይነት ነገር ነበረ።
ባንክ ቤት ያጠራቀሙ ገንዘብስ?
راح، ما فيش.
የለም። ቤተሰቤ ትልቅ ቤተሰብ ዘር ነው እና ግን በዚህ በተፈጠረው ችግር ነው አሁን እንደዚህ አይነት መራራ ህይወት ውስጥ የገባሁት።
በባህር መጠን ኮንቴነር ውስጥ ተደርገን ኢትዮጵያ ውስጥ ገብተን ብዙ ታሪክ አሳልፈህ ነው። ይሄ ሁሉ ለምን ብለን ነው? ለሰላም ብለህ ነው።
ما كنا بدنا مشاكل، هم الاحزاب
ችግርን አንፈልገውም ነበረ። የፖለቲከኞች ችግር ነው እዚህ ላይ ያደረገን።
ሶስት ልጆች አሉሽ። ሶስቱንም ይዘሽ መጥተሻል።
አንዱ ሞተብኝ እዛ። አራት ስለነበረኝ አንዱ በጦርነት ምናምን ስለሞተ ሁለቱ ይዤ መጣሁ።